በጌታ የተወደዳችሁ ቅዱሳን፣ የክርስቶስ ኢየሱስ ጸጋና ሰላም በያላችሁበት ለእናንተ ይሁን። እግዚአብሔር እንደገና ደግሞ በዚህ ቀን በፊቱ እንድንቀርብ ይህንን እድል ስለሰጠን እጅግ እናመሰግነዋለን። በየዕለቱ ስለሚሰጠን፣ ስለሚቆርስልን፣ ስለዚህ መንፈሳዊ መና እግዚአብሔር የተባረከ ይሁን። በዚህ ወቅት በልዩ ልዩ አገልጋዮች እግዚአብሔር እየባረከን፣ እየጎበኘን፣ እያስተማረን፣ እየመራን፣ እየረዳን ስለነበረ ጌታን አመሰግነዋለሁ። በዚህ ሰሞንም ከኔ ጋር በነበረን ጊዜ ደግሞ እግዚአብሔር እንዳስተማረን ተስፋ አድርጋለሁኝ። በዚህ ሰሞን ያለንን ጥናት እንግዲህ የመጨረሻውን ክፍል ዛሬ ክፍል 4ን ያችን ዛፍ አትንኩ በሚለው ርዕስ ስር አራተኛውንና የመጨረሻውን ክፍል እናያለን። ስለምትጸልዩልኝ እግዚአብሔር ይባርካችሁ፣ አመሰግናለሁ። በዚህ ሁኔታ ጌታ እየረዳን እስከዚህ ስለተጓዝን ስሙ የተባረከ ይሁን እና በምሳሌ ምዕራፍ 3 ቁጥር 9 እስከ 10 ያለውን የእግዚአብሔርን ቃል በማንበብ እንጸልይና የዛሬውን ጥናታችንን እንቀጥላለን። እግዚአብሔርን ከሀብትህ አክብር፣ ከፍሬህም ሁሉ በኩራት። ጎተራህም እህልን ይሞላል፣ መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች። የበረከት ሁሉ ምንጭ የዘላለም አምላክ እግዚአብሔር፣ ያለን ሁሉ ያንተ ነው። ካንተ ያላገኘነው፣ ካንተ ያልተቀበልነው አንዳች የለም። እኛ ራሳችንም ያንተ ነን። ስለዚህ ገንዘብህ አድርገህ በክርስቶስ ኢየሱስ የገዛህን ልጆችህ፣ የሰጠህንን በሙሉ ደግሞ አንተን ለማክበር እንድናውለው፣ ላንተ መልሰን ለክብርህ እንድናደርገው፣ አንተ ከኛ የምትሻውን ማናቸውንም ነገር ያለመሰሰት መስጠት እንድንችል እንድትረዳን እንጸልያለን። አንተ አንድያ ልጅህን ክርስቶስ ኢየሱስን ለመስጠት ከቶ አልሰሰትክም። ስለኛ መዳን ሁሉን ሆንክ። ሰማይን ባዶ አድርገህ እኛን ከሞት አዳንከን። እግዚአብሔር ሆይ፣ በባረከን ነገር ሁሉ ላይ አንተ ብሩክ ነህ። አንተ ጌታ ነህ። አንተ ታላቅ ነህ። አንተ የነገሮቻችን ያለን ሁሉ ምንጭ ነህ በማለት በምትወደው መንገድና መጠን እንድናከብርህ እርዳን። ዛሬም በመካከላችንና በመንፈስ ቅዱስ ሆነህ አስተምረን፣ ተናገረን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ያለን ነገር ሁሉ ባለቤት ነው። እግዚአብሔር የኛ በሆነ ነገር ሁሉ ብቻ ሳይሆን ጌትነቱ በእኛ በራሳችንም ላይ ነው። እግዚአብሔር ያልሰጠን፣ ከእርሱ ያልተቀበልነው፣ ከራሳችን የሆነ እኛ የምንመካበት፣ እኛ የምንኮራበት፣ ይህ አለን የምንለው ምንም ነገር የለም። ሰው ወደ ምድር ሲወለድና ሲመጣ አስቀድሞ ሲፈጠር አንዳች ነገር የለውም፣ ባዶ ነበር። ሕይወት አልነበረውም፣ ንብረት አልነበረውም፣ ጊዜ አልነበረውም፣ ሀብት አልነበረውም። ይሁን እንጂ ሕይወትን የሰጠው አምላክ ጊዜን፣ ጉልበትንና ጥበብን፣ ችሎታን አድሎት ወጥቶ እንዲገባ፣ ሰርቶ እንዲበላ፣ እንዲበለጽግ፣ ዘሩንም እንዲያበዛ ባርኮታል። በሁሉም ነገር ላይ የሁሉም ነገር ጌታና ባለቤት መሆኑን የሰው ልጆች ያውቁና ይገነዘቡ ዘንድ ከዚያም አልፎ የእውቅናውን ክብር በታላቅ ምስጋናና መሰጠት እንዲገልጡ በውጤቱም እንዲባረኩ እግዚአብሔር በልዩ ልዩ መልኩ ስርዓትን፣ መመሪያን አበጅቶላቸዋል። በኤደን ገነት የሆነውን አየን። እግዚአብሔር ከገነት ዛፍ ሁሉ የክብሩ መግለጫ እንድትሆን በሰው ልጅና በፈጣሪ መካከል ልዩነት መኖሩን በተመለከተ በመታዘዝ ከእጁ መቀበላቸውን እንዲመሰክሩ፣ ያንንም ተከትሎ በመታዘዛቸው ሕይወት እንዲሆንላቸው፣ የሞት ሞት እንዳይሞቱ አንዲት ዛፍ ምልክት አድርጎ ሰጣቸው።
አንዳንዶች እንደሚመስላቸው ያችን ዛፍ ማስቀመጡ ለእንቅፋትነት ሳይሆን እግዚአብሔር እሱን በማምለክ እሱን በማክበር የተገባውን ስፍራ በመስጠት እነርሱ በልካቸው በመኖር በሕይወት በደስታ እንዲኖሩ ነው። በምድረ በዳ ሳሉም እግዚአብሔር በእርሱና በሕዝቡ መካከል አርነት ያወጣቸው የሚቀድሳቸው መሆኑን ያውቁ ዘንድ እግዚአብሔር በሰንበት እንደባረካቸው ቀን ተሌት ያለ እረፍት በ24 ሰዓት 24/7 እንዳይባዝኑ የሰው ልጅ ቆም እንዲል መንፈሳዊ ነገርን እንዲያስብ አምላኩን እንዲያሰላስል የፈጠረውን አምላኩን የሰጠውን ሁሉን ነገር የሰጠውን አምላኩን እንዲያሰላስል እና እንዲያርፍ በመንፈስም በስጋም እንዲያርፍ ሰንበትን ሲሰጣቸው እናያለን። ከዚያ ቀደም ብሎ ግን እግዚአብሔር በአባታችን በአብርሃም እምነት ገሃድ ሆኖ የተገለጠውን የአስራትንና የበኩራትን ስርዓት እንዴት በምን መልኩ እንደሰጠ እናያለን። በዘፍጥረት ምዕራፍ 18 ቁጥር 24 ላይ አብርሃም የወንድሙ ልጅ ሎጥ በሚኖርባት በሰዶም ሀገር በተነሳው ጦርነት ተማርኮ ከነ ንብረቱ ከነ ልጆቹ ያለው ነገር በሙሉ እንደተወሰደ በሰማ ጊዜ አብርሃም በቤቱ ያደጉትን አገልጋዮችን ባሪያዎችን በሙሉ አሰለፈ ይላል የእግዚአብሔር ቃል። ወደ እነዚያ ነገስታት ወረደባቸው። እግዚአብሔር ከእርሱ ጋር ነበረ። ሲሄድም መራው፣ በነገስታቱ ላይም ደግሞ ድልን አቀዳቸው። በዚያን ጊዜ ድል አድርጎ ሲመለስ በዕብራውያን ምዕራፍ 6 እና 7 የተገለጠው በዘፍጥረት ምዕራፍ 14 ላይ የተገለጸው የተነገረው መልከ ጼዴቅ የተባለው የልዑል እግዚአብሔር ካህን የሳሌም ንጉስ፣ መልከ ጼዴቅ ማለት የሰላም ንጉስ ወይም ደግሞ የጽድቅ ንጉስ ማለት ነው። የልዑል እግዚአብሔር የሆነው የሳሌም ንጉስ ነበረ ይላል። አብርሃም ነገስታትን ገድሎ ድል አድርጎ ሲመለስ ባረከው። አንተን እግዚአብሔር ለአንተ ድል የሰጠ ልዑል እግዚአብሔር፣ አሸናፊ ያደረገ ልዑል እግዚአብሔር፣ ሞገስ የሰጠህ እግዚአብሔር የተባረከ ይሁን። አብርሃም በእግዚአብሔር የተባረከ ነው አለው። ወይንና እንጀራን አምጥቶ ሰጠው ይላል። ይህ መልከ ጼዴቅ። ስለ መልከ ጼዴቅ ስለ ክህነቱ አገልግሎት ብዙ ብንል ጊዜ አይበቃንም። ነገር ግን ይህ የእግዚአብሔር ካህን አድራሻው አይታወቅም፣ ከየት እንደመጣ አይታወቅም። ነገር ግን በዘመኑ በጊዜው በአብርሃም ዘመን የነበረ የእግዚአብሔር ካህን እንደሆነ መጽሐፍ ቅዱስ ያሳያል። በዕብራውያን 6 እና 7 ስናጠና ይህ መልከ ጼዴቅ መጀመሪያና መጨረሻ የሌለውን ክብር ሁሉ የሚገባውን በሰዎችና በእግዚአብሔር መካከል የሚገባውን መካከለኛ የሆነውን ክርስቶስን የክርስቶስን ክህነት የሚያመለክት እንደሆነ በግልጽ የዕብራውያን ጸሐፊ ተንትኖት እናያለን። መልከ ጼዴቅ እና አብርሃም በዕብራውያን መጽሐፍም እንደምናየው በምዕራፍ 6 የመጨረሻው ቁጥር በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ ካለ በኋላ በምዕራፍ 7 ቁጥር 1 ላይ የሳሌም ንጉሥና የልዑል እግዚአብሔርም ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኘ እና ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላም ደግሞ የሳሌም ንጉሥ ማለት ነው እያለ ይተነትነዋል። ይህ የሳሌም ንጉሥ አብርሃምን ሲባርከው አብርሃም ለክህነቱ አገልግሎት አዲስና እንግዳ እንዳልሆነ እናያለን። አብርሃም ከዚያ አስራትን ሰጠው። አስራት ከ10 አንድ ማለት ነው። አሴር፣ ማሴር የሚሉት ቃላት የተወሰዱት ከአስራት የተወሰደው ከእንደዚህ አይነት ቃላት ነው። እሱም ደግሞ የበረከትን የብልጽግናን ሐሳብ የያዘ ቃል ነው እና አብርሃም ለመልከ ጼዴቅ አስራት ሰጠው፣ አስራትን መለሰ። እግዚአብሔር ባለን ነገር ሁሉ ላይ በመጋቢነት የሾመን የእኛ የሆነ ነገር የሌለን ባለ አደራዎች ነን። እኛ ያለን ፋይናንስ፣ ሀብትና ንብረት ሁሉ መጋቢነታችን ከሚፈተኑበት አይነተኛውና ዋነኛው ነገር ነው። ሕይወታችን ራሳችንን መስጠት እንዳለ ሆኖ ራሳችንን ስንሰጥ ግን የሚገለጥበት አንዱ መንገድ ያለን ነገር ደግሞ የእግዚአብሔር መሆኑን ለመመስከር ቆርጠን እንደ አብርሃም መነሳት ነው ማለት ነው። ስለዚህ አብርሃም ይህንን የእምነት ስራ ሲሰራ ድሉ የእግዚአብሔር እንደሆነ፣ አሸናፊው እግዚአብሔር እንደሆነ እየመሰከረ ነበር። ምርኮን የሰጠው እሱ እንደሆነ፣ ኃይል የሰጠው እሱ እንደሆነ እግዚአብሔርን እያከበረ ለመልከ ጼዴቅ አስራትን መለሰ። ክህነት መቼ እንደተጀመረ በግልጽ ባናይም አብርሃም በኋላ ግልጽ ሆኖ በአሮን እስኪጀመር ድረስ በዚያ በአሕዛብ ምድር መካከል ግን የእግዚአብሔር የሆነ መልከ ጼዴቅ የሚባል ይህ ጻድቅ ንጉሥ የአገሪቱም ንጉሥ ሆኖ የካህንም ሆኖ የሚያገለግል ሰው እንደነበረ ያሳያል። እንግዲህ ይሄ የክርስቶስ ኢየሱስን ማንነት ወደፊት የሚያሳይ ነው። በእርግጥ አንዳንዶች ይህ የሳሌም ንጉሥ ይህ መልከ ጼዴቅ ክርስቶስ ራሱ ነው፣ በማይታይ ሁኔታ የተገለጠ ነው የሚሉ ሰዎች ቢኖሩም ይህ አባባል የዕብራውያን ጸሐፊ በምዕራፍ 7 ከሚያስተምረው ከሚተነትነው ሐሳብ ጋር በፍጹም አይመሳሰልም። ይህ ሰው ክርስቶስ ኢየሱስ ሳይሆን ክርስቶስ ኢየሱስን የሚወክል የእርሱ ክህነት የኢየሱስ ክርስቶስ ክህነት ጥላ እንደሆነ ወደዚያ የሚያመለክት እንደሆነ የሚያሳይ ሙሉ በሙሉ ሐሳቡ ሁኔታው በሙሉ የኢየሱስን የሚመስል እንደሆነ ነው የሚያሳየው የዕብራውያን አገላለጽ። እና ነገር ግን ይህ አስራት ለክህነት አገልግሎት የሚውል እንደሆነ ያሳየናል። እግዚአብሔር አምላክ ደግሞ የሁሉ ባለቤት ያለን ነገር ሁሉ ባለቤት እንደሆነ ያስረዳናል። ገላትያ ምዕራፍ 3 ላይ ስንመለከት የአብርሃም ዘር ናችሁ፣ እናንተ የአብርሃም ዘር ከሆናችሁ በእምነት የአብርሃም ዘር ናችሁ እያለ ሲናገራቸው እንመለከታለን። በገላትያ ምዕራፍ 3 ከቁጥር 6 ጀምሮ ስንመለከት እንዲሁም አብርሃም በእግዚአብሔር አመነ፣ ጽድቅም ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ በእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። እግዚአብሔር በእምነት አስራትን ብቻ አልነበረም የሰጠው። በኋላ ደግሞ ምን እንደሰጠ ከስጦታ ሁሉ የሚበልጠውን ስጦታ እንደሰጠ እናያለን። እርሱም ልጅን ነው። የልጅን ስጦታ እንደሰጠ እናያለን። ይሄ ከእግዚአብሔር ጋር አካሄዱ እንዴት እንደተስተካከለን የሚያሳየን ነው እና እግዚአብሔር ይህንን አስራት አብርሃም አውጥቶ በሚሰጥበት ጊዜ ምን ያህል እንደባረከው፣ ምን ያህል እንደረዳው፣ ምን ያህል አሸናፊ እንዳደረገው የሚያሳየን እውነት ነው።
እግዚአብሔርን በዚያ አከበረ። አስራት መጽሐፍ ቅዱስ እንደሚነግረን ቀስ እያለ ቀስ እያለ መጀመሪያ አብርሃም በፈቃዱ የሚሰጥ የሚመስል ሆኖ ብናገኘውም በዘፍጥረት ምዕራፍ 14 ላይ ቆይቶ ግን እግዚአብሔር ለሕዝቡ እንደ ስርዓት እንደ ሕግ አድርጎ እንዴት አድርጎ እንደሰጣቸው እናያለን። በመጀመሪያ ያዕቆብ ምን እንዳደረገ እንመለከታለን። በዘፍጥረት ምዕራፍ 28 ላይ ያዕቆብ ያደረገው ምንድን ነው? በዘፍጥረት 28 ከቁጥር 19 ጀምሮ እንደዚህ ሲል ይናገራል። ከ18 ጀምሮ እናነባዋለን። ያዕቆብም ማልዶ ተነሳ፣ ተንተርሶት የነበረውንም ድንጋይ ወስዶ ሐውልት አድርጎ አቆመው፣ በላዩም ዘይትን አፈሰሰበት። ያዕቆብም ያንን ስፍራ ቤቴል ብሎ ጠራው። አስቀድሞ ግን የዚያች ከተማ ስም ሎዛ ነበረ። ያዕቆብም እንዲህ ብሎ ስዕለት ተሳለ። እግዚአብሔር ከእኔ ጋር ቢሆን፣ በምሄድበት በዚች መንገድ ቢጠብቀኝ፣ የምበላውንም እንጀራ የምለብሰውንም ልብስ ቢሰጠኝ፣ ወደ አባቴ ቤትም በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ድንጋይ የእግዚአብሔር ቤት ይሆናል። ከሰጠኸኝም ሁሉ ላንተ ከ10 እጅ አንዱን እሰጣለሁ ሲል ስዕለት ተሳለ። ወገኖቼ ያዕቆብ ተሳለ። ምን ብሎ ተሳለ? በመንገዴ ሁሉ ብትጠብቀኝ፣ በምሄድበት መንገድ ሁሉ ከኔ ጋር ብትሆን፣ የምበላውን እንጀራ የምለብሰውን ልብስ ብትሰጠኝ፣ ከዚያም ወደ አባቴ ቤት በጤና ብትመልሰኝ አንተ አምላኬ ትሆናለህ። ይህ ስፍራ ለመታሰቢያ ለአንተ ቤት ይሆናል። እኔም ከምትሰጠኝ ሁሉ 10 እጁን ለአንዱ እሰጥሃለሁ። የእስራኤል ልጆች እግዚአብሔር ከሰጣቸው በኩራት ነበር የሚሰጡት። ለካህናት ርስት አልነበራቸውም። ለሌዋውያን ርስት አልነበራቸውም። ርስቴ ርስታችሁ እኔ ነኝ ስላለ እግዚአብሔር ለካህናት መብል እንዲሆን፣ ለቤተ መቅደሱ አገልግሎት እንዲሆን አስራትና በኩራትን እንዲሰጡ እግዚአብሔር በትእዛዝ መልክ ሰጥቷቸዋል። ብዙ ከእግዚአብሔር ቃል ጥቅሶችን መጥቀስ እንችላለን። በዚህ ክፍል የምናየው ዋነኛው ነጥብ ግን እግዚአብሔር አስራትን እንድንመልስ እንድንሰጥ የሚጠይቀን እግዚአብሔር ድሃ ስለሆነ ቤቱን ማስተዳደር ስለማይችል አይደለም። እግዚአብሔር አስራትን እንድንመልስ የሚጠይቀን አስቀድሞ ወስዶ የእርሱ የሆነውን ወስዶ ለእኛ ጥቂቱን መስጠት አቅቶት አይደለም። እግዚአብሔር ግን ሁሉን ከሰጠን በኋላ ወደንና ፈቅደን የተናገረንን ያዘነንን በደስታ እንድናደርግ ያዘዘንን እንድንፈጽም የእርሱ የሆነውን እንድንመልስ ለሌሎችም ማሰብን እንድንማር። አስራት ከሌለ ካህናት ርስት መሬት አልተቀበሉም። ሌዋውያን በእርሱ ነው የሚተዳደሩት። ለሌሎችም ማሰብ እንድንችል በብዙ መንገድ ሊያስተምረን አስራትን እንድንመልስ በታማኝነት እግዚአብሔር ይፈልጋል እንጂ ከፈለገ አንዱን አስቀርቶ ዘጠኙን ሊሰጠን ይችላል። ግን ዋጋ የለውም። በግድ እግዚአብሔር ማንንም አስገድዶ አያውቅም። ማንንም በግዴታ ገዝቶ አያውቅም። ስለዚህ እግዚአብሔር የፍቅር አምላክ ከመሆኑ የተነሳ በፍቅር የምናደርገውን ሁሉ እንድናደርግ ይፈልጋል። አስራት በነፃ በፈቃደኝነት ከምንሰጠው ስጦታ እጅግ የተለየ ነው። ይሄ የኔ ነው ብሎ የተናገረው ነገር ነው እግዚአብሔር። በሚልኪያስ ምዕራፍ 3 የተጠቀሰውን ከልጅነታችን ጀምሮ መባ ሲሰበሰብ ሁል ጊዜ የሚነበበውን ጥቅስ ነገር ግን በሕይወታችን አስተውለነው የማናውቀውን ጥቅስ አሁን እናነባዋለን። ሁል ጊዜ በየሰንበቱ ከመደገሙ የተነሳ ምናልባትም በሕይወታችን ትርጉም ካጡት የእግዚአብሔር ቃላት አንዱ ሊሆን ይችል ይሆናል። ሰምተን ካላደረግነው በተለይ እግዚአብሔር ክርክር አለው ከሕዝቡ ጋር፣ ይከራከራል፣ ይሟገታል። ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንን አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርግሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁንም ፍሬ አያጠፋም፣ በእርሻችሁም ያለው ወይን ፍሬ አይረግፍም ይላል የሰራዊት ጌታ እግዚአብሔር። የተድላ ምድር ትሆናላችሁና አሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እንዲያውም አማርኛው በትክክለኛው ሐሳብ አያቀርበውም ብዬ አስባለሁ። ሰርቃችኋል ነው የሚለው። በውኑ ሰው እግዚአብሔርን ይሰርቃልን የሚለው ነው። ግን ይሄኛው ምንድነው የሚለው? በእንግሊዝኛው ሄጄ ስመለከተው መዝረፍ ነው። እግዚአብሔር ዘረፋችሁኝ ነው። በጠራራ ፀሐይ ሌባ እየታየ አይሰርቅም፣ እናንተ ግን ዘራፊዎች ናችሁ ነው የሚለን እግዚአብሔር። ዘረፋችሁኝ። ሰው እንዴት እግዚአብሔርን ይዘርፋል? ምን ማለት ነው? ሰው ባለቤቱን እንዴት ይዘርፋል? የራሴ ሆኖ ሳለ ለእናንተ ሰጥቻችሁ፣ ሁሉን ነገር ሰጥቻችሁ እንደገና የእኔ መሆኑን እያወቃችሁ አብዛኛውን ለእናንተ ውሰዱና ለእኔ ጥቂቱን ስጡኝ፣ ባለቤት መሆኔን ንገሩኝ፣ አስታውቁኝ። ይሄ ደግሞ የምታደርጉት ይሄን ደግሞ ለእናንተ በረከት እንዲሆን ነው እያለ እየተናገረ ነው ያለው። አስራትን የምንመልሰው ለመባረክ ሳይሆን የባረከንን እግዚአብሔርን ለመባረክ፣ ለማመስገን ነው፣ ክብሩን ለመስጠት። ይሄን ስናደርግ የጎተራችን እህል አይጎድልም፣ የእርሻችን ማሳ አይነቅዝም፣ የማሳችን እህል አይነቅዝም፣ የወይናችን መጥመቂያ ይትረፈረፋል፣ ነቀዙ ይገሰጻል፣ ኩብኩባው ይገሰጻል። አትረፍርፎ በረከትን ለማፍሰስ እግዚአብሔር ለሕዝቡ ቃል ገብቷል። ነቀዙን ሊገስጸው በእርሻ ያለው የወይን ፍሬ ሁሉ። ዛሬ ደሞዛችን፣ የጉልበታችን፣ የላባችን ዋጋ በቀዳዳ ኪስ እንደተጨመረ የሆነበት ምክንያት በአብዛኛው ለምንድን ነው? ምናልባት በዚህ ታማኞች ሳንሆን ስለቀረን ይሆን? አእምሯችን ሰላም አለው ወይ? ባለን ነገር ላይ ለእግዚአብሔር ታማኞች ሆነን እያገለገልነው ነው ወይ? ያዕቆብ ብዙ ትርፍ ነገር አልጠየቀም። በመንገዴ ሁሉ ከጠበቅከኝ፣ ደርሼ እስክመለስ ከተጠነቀቅክልኝ፣ የምበላውን ከሰጠኸኝ፣ የምጠጣውን የምለብሰውን ከሰጠኸኝ ነው የሚለው። እግዚአብሔር የምንበላውንና የምንጠጣውን የምንለብሰውን ሰጥቶናል። በመንገዳችን በመውጣት በመግባታችን ሁሉ እግዚአብሔር በጥበቃው በጥንቃቄው ከኛ ጋር ነው። እና ያዕቆብ ምን አለ? እኔ ስዕለት እሳላለሁ፣ በዚህ ሁሉ አንተ ከኔ ጋር ስትሆን ከኔ ጋር እንዳለህ፣ የሰጠኸኝ ስጦታ ሁሉ ካንተ እንደሆነ ለመመስከር መጥቼ በዚህ ስፍራ ላንተ እሰግዳለሁ፣ አንተን አመልክሃለሁ። የማመልክህ ደግሞ በምንድን ነው? በአስራትና በበኩራት አመልክሃለሁ ነበር የሚለው። በዘሌዋውያን 30 27 30 ከዛም ቀጥሎ ያሉትን ቁጥሮች ስንመለከት የምድር አስራት ወይም የምድር ዘር ወይም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ሰውም አስራቱን ሊቤዥ ቢወድ አምስተኛ ይጨምርበታል። ከበሬም ሁሉ ከ10 አንድ፣ ከእረኛውም በትር በታች ከሚያልፍ በግና ፍየል ሁሉ ከ10 አንድ ለእግዚአብሔር የተቀደሰ ይሆናል። መልካም ወይም ክፉ እንዲሆን አይመርምር፣ አይለውጥም። ቢለውጠውም እርሱና ልዋጩ የተቀደሱ ይሆናሉ፣ አይቤዠውም። እግዚአብሔር በሲና ተራራ ላይ ለእስራኤል ልጆች ሙሴን ያዘዘው ትእዛዛት እነዚህ ናቸው። እና ለእስራኤል ልጆች እንደ ትእዛዝ ሲሰጣቸው እንመለከታለን። ምንድን ነው ትእዛዙ? የምድር አስራት፣ የምድር ዘር ወይም የዛፍ ፍሬ ሁሉ አስራቱን ለእግዚአብሔር ይቀድስ፣ ከ10 አንድ ለእግዚአብሔር የተቀደሰ ይሁን ይላል። ይሄ በብሉይ ኪዳን ብቻ ሆኖ የቀረ አይደለም ወገኖቼ። ብዙ ከእግዚአብሔር ቃል ልንጠቅሳቸው የምንችላቸው እንዴት አስራት እየታደሰ እንደገና እየታደሰ ወደ አዲስ ኪዳንም እንደመጣ የሚናገር የእግዚአብሔር ቃል ክፍል በብዙ አለ። ነህምያ 13:12ን ስንመለከት ነህምያ የእግዚአብሔርን አስራት እንዴት እንዳደሰው እንደገና revive እንዲያደርግ እንደሰራ እንመለከታለን። በዘፍጥረት ምዕራፍ 26 ቁጥር 5 ላይ አብርሃም ሲመሰከርለት ይህን ብሎ ለአብርሃም በዘፍጥረት ምዕራፍ 26 እግዚአብሔር በእምነቱ የሰጠውን ቡራኬና የመሰከረለትን ምስክርነት እናያለን። ተስፋ ሲገባለት ዘርህን ሁሉ እንደ ሰማይ ከዋክብት አበዛለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ፍርዴን፣ ትእዛዜን፣ ስርዓቴንም ሕጌንም ጠብቋልና ይላል። አብርሃም ፍርዱን፣ ትእዛዙን፣ ስርዓቱን የጠበቀ የእግዚአብሔር ወዳጅ ነበረ። ለልጆቹም ይህንን አስተላልፏል። እናም ያዕቆብ ያደረገውን ተመልክተናል። በዘመናት ሁሉ የማይለወጠው እግዚአብሔር ለክህነት አገልግሎት ይውል ዘንድ እግዚአብሔር ይህንን አስራት የአስራት ጎተራ ሲለይ ቤተ ክርስቲያንም ይህንን ትልቅ የሆነ የእግዚአብሔር የክብሩ መግለጫ የሆነውን ስርዓት ጠብቃ ወደ አንድ ጎተራ ለማድረግ ትልቅ ኃላፊነት ተሰጥቷታል። ቤተ ክርስቲያን ሌላ አይደለም፣ እኔ እናንተ ነን። እግዚአብሔር በባረከን ነገር ሁሉ ላይ እንዲከብር፣ እግዚአብሔር የኛ በሆነ ነገር ሁሉ ላይ እንዲነግስ፣ ጌትነቱን ለማወጅ የምንችልበት አንደኛውና የምንፈተንበት ነገር ቢኖር አስራትና በኩራት ነው። ለእግዚአብሔር ቅድሚያ መስጠት ካለን ነገር ሁሉ። ዛሬ እኔና እናንተ በግና ፍየል ላይኖረን ይችላል። ላምና በሬ ላይኖረን ይችላል። እግዚአብሔር ግን በብዙ ነገር አትረፍርፎ ባርኮናል። የሰጠን ነገር ሁሉ ደግሞ የእሱ ነው፣ እኛም የእርሱ ነን። ታዲያ ራሳችንን ለእግዚአብሔር ሰጠን ብለን ካልን፣ ሰው ራሱን ለእግዚአብሔር ከሰጠ፣ ራሱን መስዋዕት አድርጎ ከሰጠ፣ ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በክርስቶስ ፍቅር በርኅራኄ እለምናችኋለሁ አለ ጳውሎስ በሮሜ ምዕራፍ 12 ላይ። ይሄ ለመንፈስ የሚመች አገልግሎታችሁ አምልኳችሁ ነው ይሄ ሲለን ራሳችንን መስዋዕት አድርገን እንድንሰጥ ቃሉ ሲናገረን እኛም ፈቃደኞች ስንሆን ራሳችን ስንሰጥ ገንዘባችን ለመስጠት፣ ያውም ከ10ሩ አንዱን ለመስጠት የምንሰስተው ለምን ይሆን? ለምን ይሆን የሚያመን? ያቺ እግዚአብሔር የፈለጋት፣ እግዚአብሔር የለያት፣ ለዚያውም ደግሞ ለጥቅማችን ለበረከታችን የለያትን ነገር ለመንካት ብዙ ጊዜ እጃችን የሚዘረጋው ለምን ይሆን? ወገኖቼ በጣም ያስፈራል። ወጣ ብለን ከኪሳችን ከቦርሳችን መዘዝ አድርገን፣ ከካርዳችን ከባንካችን መዘዝ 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 አድርገን የፈለግነውን ለማድረግ ምንም የሚያስፈራን የሚያስደነግጠን ነገር የለም፣ የሚያሳስበን ነገር የለም። ለልጆቻችን ምን ምን የመሰለውን ነገር ምርጡን ነገር ሲወስዱ ስናደርግላቸው ምንም ነገር አይመስለንም። ለራሳችንም ደግሞ የፈለግነውን ለማድረግ ጎራ ስንል ወደ ተለያየ ገበያ ምንም ነገር አይመስለንም። ነገር ግን እግዚአብሔር ሁሉን ሰጥቶ ለባለቤትነቱ ለጌትነቱ እውቅና እንድንሰጥበትና እንድንባረክበት ባዘዘን ነገር ላይ ግን በጣም በሚያስደንቅ ሁኔታ እኔ እንጃ ቃላት ያጥረኛል። እንዳልኳችሁ ነው። እኔ ይህችን ዛፍ ስንት ጊዜ እንደነካሁ አትጠይቁኝ። አብሬ ከእናንተ ጋር አሁን በእግዚአብሔር ፊት ቁጭ ብዬ መንፈስ ቅዱስ የሚናገረኝን እያደመጥኩ ነው ያለሁት። ለልቤ ጌታ ሆይ ከአንደበቴ አልፈህ ለሌሎች ከምናገረው የበለጠ ለእኔ ተናገረኝ። ስንት ጊዜ ዘረፍኩህ፣ ስንት ጊዜ ሰረቅኩህ፣ ጌታ ሆይ እባክህን እጄን ሰብስብ እያልኩ እየጸለይኩ ነው ከእናንተ ጋር የምነጋገረው። ለምን ይሆን? እግዚአብሔር በብዙ ባርኮን ያንን ባናደርግ ደግሞ በቀዳዳ ኪስ እንደተጨመረ፣ በነቀዝ እንደተበላ፣ በተምች እንደተመታ አዝመራ ነው እያለ ቃሉ እየተናገረን፣ ደመወዝተኛ በከንቱ ደሞዙን ተቀበለ በቀዳዳ ኪስ ሊከተው እያለ፣ ለምንድን ነው ከበረከት ምንጭ የምንርቀው ይሆን? እግዚአብሔር እኮ እንድንባረክ ይፈልጋል፣ እንድናድግ ይፈልጋል፣ ልጆቻችን እንዲባረኩ ይፈልጋል። አብርሃም እኮ ለልጅ ልጅ ይህንን ያስተላለፈው ለዚህ ነው። ልጆቻችን ይህን አያውቁምና የአብርሃም ዘር ለምንድን ነው ይህንን የምታደርገው ለሚለው ጥያቄ ለእስራኤል ልጆች ትልቁ መልስ ይሄ ነበረ። እግዚአብሔር በጦርነት ድል ስለሰጠኝ ስለባረከኝ ነው። እስራኤልም ከግብፅ ባርነት ነፃ ስላወጣኝ ነው። ሕዝብ ስላደረገኝ ነው። ወገን ስላደረገኝ ነው። ይሄ የክብሩ መግለጫ ነው። የበረከቴ ምንጭ እሱ ስለሆነ ነው ብለን የምንነግረው ለልጆቻችን እኮ ሊኖር ይገባል። አስራታችን በመመለስ ታማኞች እንሆን ወይ? የኛ አይደለምና በፈቃዳችን ከምንሰጠው። እስራኤላውያን እንዲያውም በመሰረቱ ከ10% በላይ ነበር በብዙ ቦታ እንደምንመለከተው የሚከፍሉት፣ ወደ 23% ይሆናል የሚመልሱት። ለመዋጀት ሲፈልጉ፣ ለመቀየር ሲፈልጉ 5 እጥፍ እንደገና በ5% መዋጀት እንዳለባቸው ቅድም ከቃሉ የተመለከትነው አለ። ሌዋውያን የአስራት አስራት ሊመልሱ ነበረ። ከአስራት ይመገባሉ። ነገር ግን እግዚአብሔር ደግሞ ለነሱ ያዘጋጀው ርስት ስለሆነ ከርስታቸው ይመልሱ ነበረ። ጌታ ኢየሱስ ክርስቶስ በማቴዎስ 23:23 ላይ ይህንን እኮ ተናግሯል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውንም ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህንን ልታደርጉ ይገባችሁ ነበርና። አዎ፣ አስራት መመለስ ማለት ከተረፈን ሀብታሞች ስለሆንን ስለበለጸግን የእግዚአብሔር ቤት ለሚገነባበት ለሚሰራበት ሀብታችንን ለማሳየት የምናደርገው አይደለም። እሱ አይደለም። ወይም ደግሞ እያንዳንዷን ፍሬ ተቆጣጥረን ከከሙን ከቅመም ከማንም ከአዝሙድ ሳይቀር ጌታ ኢየሱስ እንደተባለው የምናደርገው አይደለም ከመጀመሪያ የሚቆጠረው። ጌታ ኢየሱስ ግን ምን አለ? ይህንን ማድረግ ይገባችኋል። አስራታችሁን መመለስ ይገባችሁ ነበረ። አዎን ማድረግ አለባችሁ። ነገር ግን ፍትህን፣ ፍርድን፣ በሕግ ያለውን ዋና ነገር ምሕረትን፣ ታማኝነትን ስለምትተዉ እናንተ ግብዞች ናችሁ፣ ወዮላችሁ አላቸው። ወዳጆቼ ምሕረተኞች ነን ወይ? ትሑታን ነን ወይ? ታማኞች ነን ወይ? ታማኝነታችን የሚፈተንበት አንዱ ይሄ ነው። እናንተ የአብርሃም ልጆች ናችሁ ከተባልን የቀደሙትን እነዚህን ፈሪሳውያንና ጻፎችን ምን አላቸው ጌታ ኢየሱስ ክርስቶስ? የአብርሃም ልጆች ነን እያሉ ሲኩራሩበት የአብርሃም ልጆችማ ብትሆኑ የአብርሃምን ስራ ትሰሩ ነበር አላቸው። አብርሃም የሰራው ስራ ይሄ ነው። እግዚአብሔር የበረከቱ ሁሉ ያለው ነገር ሁሉ ምንጭ እንደሆኑ መሰከረ በመስጠቱ። ከዛም አልፎ ልጁን አሳልፎ በመስጠት ለእግዚአብሔር ያለውን ፍቅር አስረዳ። የአብርሃም ልጆች ከሆንን የአባታችን የአብርሃምን ነገር የአብርሃምን ስራ እንሰራለን ወይ? ታማኞች ነን ወይ? በእግዚአብሔር ፊት ሕሊናችን አይወቅሰንም ወይ? ከወቀሰንስ እስከ መቼ ድረስ ነው ስንወቀስ የምንኖረው? እጆቻችን ከዚች እግዚአብሔር የኔ ነው የኔ ናት ካላት ከአስራት እንመልስ፣ ለእግዚአብሔር እንስጥ፣ እግዚአብሔርን አንዝረፍ። ወገኖቼ እኔ በዚህ ደካማ ነኝ። እግዚአብሔር እንዲረዳኝ እጸልያለሁ፣ እሰስታለሁ። ቅድም እንዳልኳችሁ ብዙ ነገር መበተን ማውጣት ቀላል ነው ለኛ። የእግዚአብሔር የሚፈልገውን ለማድረግ ግን በጣም ይገርማል። በውኑ ከ10 ከ9 አንድ ይበልጣልን? ዘጠኙ የኛ እግዚአብሔር ሰጥቶን የለን? 7 ቀን አለ፣ ስድስቱን ለኛ ሰጥቶን የለምን? ወገኖቼ በእኛና በእግዚአብሔር መካከል በተቀመጡ ነገሮች ላይ ደፋሮች እንዳንሆን እግዚአብሔር ይርዳን። እስከ ዛሬ ባደረግነው በሳትነው ስህተትም እግዚአብሔር በምሕረቱ ይቅር ይበለንና ይቀበለን። ጊዜ አለ። እግዚአብሔር እጁን ዘርግቷል። ልጄ ሆይ ተመለስ ይላል። ተመለሱ፣ ተመለሱ፣ እኔ ወደ እናንተ እመለሳለሁ። እናንተ የምትሉት ከእኔ ጋር የምትሟገቱት ከየት ነው የምንመለሰው እያላችሁ ነው። እረ ተመለሱ፣ ሄዳችኋል። የሄዳችሁትማ በምን መልኩ ነው? በውኑ ሰው እግዚአብሔርን ይዘርፋል ወይ? ይህን ስላችሁ ደግሞ በምን ዘረፍን፣ በምን ሰረቅን ትሉኛላችሁ። በአስራትና በበኩራት ነዋ። የእግዚአብሔር አስራት በኩራት ነው። ቅድሚያ በኩር አድርገን ልንሰጠው የሚገባን። በእረኛ በትር የሚያልፍ ሁሉ የእግዚአብሔር ነው፣ ተቀደሰ ነው ብሏልና በእጃችን ስር የሚያርፍ በእኛ ቁጥጥር ስር ያለ ባለ ነገር ሁሉ ላይ እግዚአብሔር መጋቢዎች አድርጎ ሾሞናል። መንጋ በእረኛ በትር በእረኛ ቁጥጥር ስር እንዳለ ያለን ማናቸውም ነገር ሁሉ ሀብት ንብረታችን በሙሉ ጤናችን፣ ጊዜያችንም ሁሉ እኛ በኃላፊነት የተሰጠንበት የተሾምንበት መጋቢዎች ነን። ታማኝ መጋቢዎች ሆነን እንድንገኝ ና ወደ ጌታ ግባ አንተ ታማኝ ባሪያ እንደተባሉ እንዲሆንልን እግዚአብሔር በጸጋው ይርዳን። ይህችን ዛፍ በእውነት አንንካ። ምክንያቱም ይሄንን ስናደርግ ጌታ እንዳለው በምን ሰረቅንህ አላችሁኝ፣ በአስራትና በበኩራት ነው። እናንተ በእውነት ይህንን በማድረጋችሁ በእርግማን እርጉሞች ናችሁ አለ። እግዚአብሔር ሊባርከን ሲጠራን ፈትኑኝ፣ እኔ የሰማይን መስኮት እከፍትላችኋለሁ፣ መጀመሪያም የሰጠኋችሁ እኔ ነኝ። ሕይወትን የሰጠኋችሁ እንድትኖሩ፣ ጤናን የሰጠኋችሁ ወጥታችሁ እንድትገቡ፣ ሰርታችሁ እንድታገኙ፣ ጉልበትን የሰጠኋችሁ እኔ ነኝ። በዘዳግም ምዕራፍ 8 ለእስራኤል የተናገረውን ነገር ነው። ሁሉ ነገር በተሳካልህ ጊዜ ደጅህ፣ ጓሮህ፣ እርሻህ በተትረፈረፈ ጊዜ ይህንን እኔ አደረግኩት፣ ጉልበቴ ይህንን አደረግልኝ እንዳትል ተጠንቀቅ እያለ ያስገነዘበው እግዚአብሔር ዛሬም በሁሉ ላይ በእውነተኛ ባለ ዕዳ ነንና እግዚአብሔር ይርዳን። እርሱ የቀደሰውን ነገር እኛም ለይተን ለክብሩ እንድናደርግ በጸጋው ይርዳን። በድካማችን ባደረግነው መተላለፍ ሁሉ እግዚአብሔር በምሕረቱ ይቅር ብሎ ይቀበለን። እጆቻችንን እንሰብስብ። ጌታ እግዚአብሔር ይባርካችሁ። እግዚአብሔር ሕይወታችንን አስራት አድርገን እንድንሰጥ፣ የራሱ አድርገን እንድንሰጥ፣ ሙሉ ሕይወታችንን እንድንሰጥ እርሱ ይርዳን። ምርጥ ምርጡን ለእግዚአብሔር እንድንሰጥ ይርዳን። ለእርሱ እኛ የምንወደውን ሁሉ ለመሰዋት እንድንችል እርዳን። ይሄ ነው መስጠት ማለትና እግዚአብሔር የሚወደውን ልጁን ነው አሳልፎ የሰጠን። እኛ ደግሞ በጣም የምንሰስትለትን ነገር ለእርሱ እንድንሰጠው፣ መልሰን የራሱ ስለሆነ እንድንሰጠው እግዚአብሔር ይርዳን። ተባረኩ።